ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻላችኋለሁ። እንግዲህ ከች ብያላችኋለሁ። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም ደግሞ ነባሮች like በማድረግ እንግዲህ አበረታቱኝ። ሀሳብ አስተያየታችሁን እንግዲህ በ comment አስቀምጡልኝ። እንግዲህ ዛሬ በአዲስ ቪዲዮ ፍትፈታ እንግዲህ እኔም ጀመርኩ። እንግዲህ ፍትፈታ እውነት ለመናገር ያው ገርሞኝም ነው ደስ ብሎኝም ነው። እንግዲህ በአንድ ቤተሰብ ነው የመጣው። ጂጂ ከልጅ ልጇ ጋር ተገናኝታ በቪዲዮ አይተናታል። ሁላችንም፣ እኔ ብቻ አይደለም ሁላችንም አይተናታል። ደግሞ እንግዲህ በተገላቢጦሽ ደግሞ የፋኒ ወንድም ደግሞ ወንድሜ በድሎኛል፣ ወንድሜ ለእኔ ከወንድምነቱ አውጥቼዋለሁ ብሏል። እንግዲህ መቼም ይሄ ዶላር የማያስወረው የማያስመጣው ነገር የለምና እንግዲህ ሁላችሁም ባለፈው በሁለት ጾም ሆነን ካስታወሳችሁ ሙስሊም ወገኖቼ፣ እንዲሁም የኛ ጾምና የሙስሊም ያው የሮመዳን ጾም በሆነበት ሰዓት እኛ በምንጾምበት ሰዓት እነ ብሬክስ እነሱ እንግዲህ እኔ እናንተ ባላህ ፍረዱኝ፣ እናንተ በእግዚአብሔር ፍረዱኝ ብሎ ብሬክስ በንበው እያለ ደግሞ like አድርጉኝ እያለ በዛ ስንት ግራ ስንጋባ ለመሲ ስፈርድ እኔም ሌሎችም ደግሞ ለብሬክስ ሲፈርዱ በዘረኝነት ሁሉ ተገብቶ ብዙ ነገር ሀሳብ ሲሰጥ ነበረ። እንዴት እንደዚህ ይሆናል እየተባለ prank ነው ተባለ። እንግዲህ ያመውም አለ። እኔ አምቻለሁ። እኔ በነገራችን ላይ እንዴት ሲሰድባት በተለይ ለምንድን ነው ምንም ቢሆን ክብር መሰጠት አለበት ብዬ ብሬክስንም እንዲህ በቃ መስደብ ሳይሆን አስተያየት ሰጠሁኝ። ግን እውነት ለመናገር prank ሲሆን እንዲህ ፍጥጣል። አሁን ደግሞ እንግዲህ የፋኒ ወንድም ደግሞ በድሎኛል እያለ ነው እና ጂጂዬ ደግሞ እንግዲህ ምንም ቢሆን እናት እናት ናት። አህያ ቢረገጥ ጥርስ አይሰበርም የሚባል ተረት አለ። ጂጂ ስለ ልጇ ብዙ ነገር ብትልም ብታረግም ምንም ብትል ዝሮ ዝሮ እንግዲህ የእሱ እንኳን አይደለም እሷ የልጅ ልጇን ብሎ ብዙ ነገር እንግዲህ ተናግራለች። ያው እንግዲህ ጂጂ ባፏ ብዙ ነገር ትናገራለች። የውስጧን ደግሞ ፈጣሪ ነው የሚያውቀው። እውነት ለመናገር ስለተገናኘች እንዴ ይሄ ትንቢት ተፈጸመ እንዴ መልካሙን ዘመን ሊመጣልን ነው እንዴ ይላልኩ። እውነት ለመናገር ጂጂ ከልጅ ልጇ ጋር ሳያት ማለት ነው። እንደውም አንዲት ጓደኛ ናት በኢሞ እያወራችኝ አረ ጂጂ ከልጅ ልጇ ተገናኘች ስትለኝ አረ በፍጹም አላምንም አልኩኝ እኔ። ከዛ ሲሳያት ቲክቶክ ላይ እግዚአብሔር ይስጠው ተቃቅፋ አየዋት ማለት ነው። እና እጅግ በጣም ነው ደስ ያለኝ ማለት ነው። እግዚአብሔር እውነት ለመናገር እግዚአብሔር ፍቅራቸውን ያብዛ። የሰው ልጅ ሲፋቀር ሲዋደድ ጥላቻን አስወግዶ በፍቅር ሲጣመር ደስ ነው የሚለኝ። እንግዲህ እኔ ጥላቻን የሚወድ ደም እንዲፈስ የሚያደርግ ሰይጣን ብቻ ነው እና የሰይጣን ተላላኪዎች እና እውነት ለመናገር እንግዲህ ጂጂዬ የልጅ ልጅሽን እንግዲህ ቅፍ አድርገሽ በቃ ስሜቱ ራሱ በቃ ስስማት ደግሞ ረበስማ እውነት ለመናገር የሳምሪ ልጅ ይቺ ፌሎ ነው የሚሏት ማርያም ነው አክቶ አይታችኋል። እንዲህ እንዲህ እኮ ነው ያደረጋት። ግን እሷ ነው የምትመስል ደግሞ መልኳ ሁሉ ይመስለኛል እንግዲህ ከይቅርታ ጋር ማለት ነው። እና ያው በአያቷ አክታቸው እንዲህን መባላታቸው ያው ከአያቷ ጋር አላት የተወሰነ ማለት ነው። እና እንግዲህ እግዚአብሔር በፍቅር ያኖራቸው። እንግዲህ ከሰይጣን አነጋገር ከክፉ ነገሮች ሁሉ ይጠብቋቸው። እናትና ልጅ ደግሞ ሁለተኛው ልጅ ለማቀፍ ያብቃት ጂጂዬ። ወደ ሁለተኛው ሴት ደግሞ እንግዲህ እዛው ቤተሰብ ሆኖ እንግዲህ የፋኒ ወንድም ደግሞ ወንድሜ አይደለም ክዶኛል ብሏል። እኔ እውነት ለመናገር አሁን አሁን ይሄ ዩቲዩብ ማለት ነው ወንድምና ወንድምን ሚስጥር የሚያስወጣ የባልና ሚስትን ታሪክን ያልጋ እንኳን ሳይቀር ዝርዝር የሚያስደርግ የጓደኛን ፍቅር እንዶ ከፍቅር አንስቶ ከተጣሉ ጀምሮ የሚያወጣ ሆኗል። ይሄ ዩቲዩብ እውነት ለመናገር እጅግ በጣም ተበላሽቷል። በጣም ምንም የሚቀር ነገር የለም። ከቤተሰብ እስከ ባልና ሚስት ሁሉ ነገር ሚዲያ። አይ ዶላር የስራ ይስጥህ። እስቲ እንግዲህ የሰይፋኒ ወንድም ምን እንዳለ እንግዲህ እኔ ከምላችሁ አብዛኞቻችሁ ሰምታችሁታል ብዬ ተስፋ አለኝ። እስቲ ደግሞ እኔ ትንሽ ላዳምጣችሁ። እኔ እውነት ለመናገር የሰው
እሱ ነገር እና እኔ ብዙ ጊዜ አየሁት አየሁት አየሁት፣ ምንም ሊለወጥም አልቻለም። እዛም ሆኖ ያው ነው፣ እዚህም መጥቶ ራሱን ደገመልኝ። እኔ በቃ አሁን መጥተውበት አለው ብዬ አላውቅም። ፋኒ ለእኔ አሁን የሞተ ሰው ነው። እና አሁን እኔ በቃ በራሴ ጀምሬ ምንም ነገር ለመንቀሳቀስ ነው ያሰብኩት። ከዚህ በኋላ እኔ አሁን ከእሱ ጋር ያለኝን ምንም አይነት ግንኙነት ሊኖረኝ አይችልም።
እንዴ ፋኒ ለኔ አለ፣ ፋኒ ለኔ የሞተ ሰው ነው። እንዴ እንኳን አይደለም ልጁ በህይወት እያለ የልጆችን አባት፣ እንግዲህ ሁለተኛው ልጅ የሁለቱ ልጆች አባት ሆኖ ማለት ነው። ሙቶስ ቢሆን ወንድምነቱ ይረሳል እንዴ? ተው እንጂ አንተ ተው ተው እንጂ፣ ዶላርማ እንደዚህ አድርግ፣ ተው እንጂ በክብር ተው አይባልም፣ ነውር ነው እንዴ።
ሰውን ታክሰ ታክሰ ምንም የሚለወጥ ካልሆነ መቼም ምንም ልታደርግ አትችልም። እና እንግዲህ የራሴን ዩቲዩብ ለመጀመር እንግዲህ ያው ዛሬ ሀብዬ ጀምሬያለሁ። ለእናንተም በአዳዲስ ዩቲዩብ ቪዲዮዎች
አይ አይ እኛ የኢትዮጵያ ሕዝብ እንደው የሁሉም ማላገጫ ነው። ፋኒ ጋር ባትጣላ ስራ ጀምርም ነበር። እስከ ዛሬ ፋኒ ነበር ቁጭ ብለህ የምትይ ነበር። እኔ እኮ ማርያምን ግርም ነው የሚለኝ አንዳንዱ ሰው። ለምን እህቶቼ የአገሬ ልጆች፣ እኔ ፋኒ ወንድም ነኝ። እንደው prank ከሆነ ማለት እርግጠኛ ነኝ prank ነው። ሆነ እስቲ subscribe አድርጉኝ፣ እኔም እንደዚህ እንደዚህ እስቲ አግዙኝ፣ ጥሩ ጥሩ ነገሮች ለመስራት እፈልጋለሁ አትልም። ይሄ ቤተሰብህን ጉድ ነው፣ እንደዚህ ነው፣ እንደዚህ ነው። ባለፈው እውነት ለመናገር ሲጠያየቁ ያኔ ዘግይምት ብሎ ፋኒ ትንሽ እውነት ለመናገር እኔ የሚሰጡት አስተያየት አለ ያኔ ደስ አላለውም። ግን ቢሆንም ግን የፈለገው በቃ የቤተሰብንም ጉድም ምንም ገመና የሚደብቅ ቤተሰብ ራሱ ቤተሰብ ነው። እኔ እህቴን ገመና ካልደበቅኩኝ፣ እህቴን ገመና ካልደበቅኩኝ እንዴት ነው የምንኖረው? እንዴ እውነት እግዚአብሔር እንዲሁ የመጨረሻው ዘመን ብቻ አይደለም፣ እኔ እንጃ በጣም የሚያስጠላ እንዲህ። እና አሁን ለምን አልረዳኝም? ለምን መኪና አልገዛልኝም? እንዴ የአውሮፓ እኮ እንደዚህ አይነት ነገር ነው የለም። እኛ የአረብ ሀገር ሴቶች ነን እውነት ለመናገር ለቤተሰብ የምናስብ። ሲጀምር አውሮፓ ትዳር ከያዙ ማንንም አያዩ። ለትዳራቸው ልጆች ይወልዳሉ፣ ለራሳቸው ህይወት ነው ተፍ ተፍ የሚሉ። ይሄ የታወቀ ነው። እኛ አረብ ሀገር ሴቶች እንኳን እዚህ እንኳን ቢጋቡ እግዚአብሔር ነው የምላችሁ ለኢድ አንተ ለቤተሰቦች ይሄን ላክ፣ እኔም ለዚህ ልክ፣ ለተለያዩ ነገሮች የአረብ ሀገር ያሉ የሚኖሩ ብቻ ነው የሚረዱ። ግን በአውሮፓም አንዳንድ አልፎ አልፎ የሚረዱ አሉ። ጥሩ ጥሩ ሰዎች አሉ፣ ለቤተሰቦቻቸው የሚያስቡ ቤት የሚገዙ አሉ። ግን አብዛኛዎች በጣም ፍላጎታቸውን ያማራቸውን መብላት ያማራቸውን መልበስ የራሳቸውን ፍላጎት በደንብ ሳያሟሉ ለቤተሰብ ይሄ እንደዚህ ነው፣ ይሄ ከሌ ይሄ ከ ነው አይሉም የአውሮፓ የሚኖሩት። እኛ ብቻ የመዳም ቅመሞች። ስለዚህ ሊጨበጨብልን ይገባል። እንዲህ እኛ እኮ ጀግኖች ነን። የአረብ ሀገር ሴቶች ዋ መብራት እኮ ነን። ወንድሞቻችን ውይ አይዞ ወንድም አለም እኔ አፈር ልብላለህ። እኛ 80 ብር ልብስ ልንገዛ እኮ ወንድሞቻችን የካርድ ሙያ እኮ አጣው ካለን 60ውን ብር የማንለክነን የኛ 20 ብር፣ እኛ ይሄ የ20 ብር ይበቃናል ብለን እኮ 60ውን ብር የምንልክ ጀግና የአረብ ሀገር ሴቶች ነን። እና ስለዚህ ማለት ነው እውነት ለመናገር የመዳም ቅመሞች ጀግና ናችሁ። ለቤተሰብ መርዳት፣ ለቤተሰብ ማስደሰት፣ ለቤተሰብ ቤት መስራት፣ ወንድምን ማስተማር፣ ወንድምን መዳር፣ ወንድምን ከጫት ከጣላ ካረቂ ከሁሉ ነገር ማውጣት፣ ስራ ተለወጥ ለማለት እውነት ለመናገር የአረብ ሀገር እህታችን ሴት እዚህ ጋ ነው ያላት ሁሉ። የአረብ ሀገር ሴት የሚነዳት ወይ እሷ የራሷ ብሯ ተጠራቅሞ ሳይቀር ወይም ወንድሟ ስልካ የወንድሟ ለጫት ለሱስ ሳርጎት ሳይለወጥ ሲቀር ብቻ ነው ጭንቅላቷን የሚያማት። ቤተሰቧ ከተለወጠ ወይም ብሯ ከተቀመጠ የመዳም ቅመም አትናደድም። ስለዚህ ማለት ነው ያለ አግባብ ዝም ብሎ ሲጠፋባት ነው። ማንም ይሆን ወንድሟም ይብለው ማርያም ነው የምላችሁ። እኔ ከማውቃቸው ልጆች ወንድሟም ይሆን እሷ ማንም ቢሆን ያጥፋባት የቤተሰብ አካል፣ ነገር ግን እነሱ ሳይለወጡ ስትቀር በሩ ከንቱ ሲቀር ነው የምትናደደው እንጂ ለእሷ እንኳን ባይሰጣት አለሽ እንጂ ባትባል እንኳን ቤተሰብ ተለውጠው ደህና ትላልቅ ደረጃ ደርሰው ካየች ምንም አትልም። ነገሮችን ሁሉ ድብቅ አድርጋ ወይ ወንድሞቼ እኮ ለእኔ ደርሰዋል፣ እኔ ለእነሱ ኖሬያለሁ ብላ ራሷን አሳምና ነው የራሷን የሆነ ትንሽም ቢሆን የምትጀምረው ማለት ነው። ስለዚህ እውነት ለመናገር እኔ ይሄን ቪዲዮ ሳይ እኔ በጣም ነው ትምህርት የወሰድኩበት። ለካኛ የመዳም ቅመሞች ጀግኖች ነን፣ ጀግኖች ነን፣ ጀግኖች ነን። አረ ይገባናል እግዚአብሔርን። እኛ እኮ እንዲህ በተለይ በአረብ ሀገር ያለን ሙቀት ነው እንዲህ ቀልጠን እኮ ለቤተሰቦቻችን የምናስደስት ጀግኖች ነን። ለራሳችን ሆድ አይደለንም። እኛ ያማረን እንበላለን እንዴ ከመዳም ቤት ውጭ ገዝተን መብላት ግን ያማረን እንበላለን አንበላም። ኩብዝ ወይም እንትን ዳቦያችን በሻይ በልተን ልብስ እንኳን ለራሱ ማለት ነው። ብዙ ልጆች አውቃለሁ ከራሴ ጀምሮ፣ ልብስ እንኳን አለ እስከ 100 እስከ 200 ብር ንጹህ ልብስ ግን እኛ እንገዛለን። የአብዛኞች ወይ ለኢትዮጵያ ልንሳፈር ወይ ለሀገራችን ካልሆነ በስተቀር እዚህ ለምንለብሰው እንትን እንጨነቃለን? አንጨነቅም። እና ስለዚህ እውነት ለመናገር እጅግ በጣም ነው እንግዲህ የነ ፋኒ ወንድም prank ም ሊሆን ስለሚችል ብዙ ማውራት አልፈልግም። Prank ነው ብዬ ነው። ግን የቤተሰብ እንደዚህ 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 ብሎ ከማውራት ይልቅ ዝም ብሎ ውይ ያለ ብሎ በ social media እንትን ከሚል prank እንትን subscribe አድርጉኝ ቢል እኛ አንሳሰትም፣ በአንድም በሁል ባለንም ነገር እናደርገው ነበር ብዬ ነው የማምነው። ምክንያቱም እኔ prank በብሬክስ prank ተብሎ በብሬክስ ብዙ ነገር አስቤ ከፈጣሪ ጋር ሁሉ ተጣልቻለሁ እኔ በብሬክስ በተሰራው prank ማለት ነው። እና ስለዚህ አሁንም ላምንም አልችልም። በሱ በወንድምነቱ ብቻ ስለምታወቅ ሁሉም subscribe ያደርግ ነበር። እንደዚህ ብለህ በዚህ idea ብለህ ከምታመጣ ብዬ ነው የማስበው። እኔ ግን ቢሆንም ግን ያው መርዳት ስለ ለምን አልሰጠኝም ካልክ አንተ ሙሉ አካል አለህ፣ ጤነኛ ነህ፣ ሰርተህ መብላት ትችላለህ። ደግሞ የሰው ልጅ ብር ስላለ አይደለም ስራ የሚሰራ፣ እራስ ምን እሰራለሁ ብለህ ብድግ ብለህ ነው የስራ ተነሳሽ እንጂ ቁጭ ብለህ ከወንበር እንደዚህ ማየት አይደለም። ልክ እሱን ከሱ ከተነሳበት አንተም አሀ እኔም እኮ እንደ ወንድሜ እንደዚህ በትንሽ ነገር መለወጥ እችላለሁ ብለህ መነሳት ነበረብህ። ይሄ አስተያየት ነው እንጂ ከዛ ውጪ ለምን አልሰጠህም እንዳልክም ባለትዳር ነው፣ የራሱ ህይወት የሚያስተዳድር አለው አለ፣ ልጅ አለ፣ ወልዷል፣ ሚስት አለው። ለሚስቱም ቢያረግላትም ቢገዛላትም ሚስቱ ናት። ስለዚህ አንተ አካል ጉዳተኛ አይደለህም፣ መምተኛ አይደለህም። የሰው አካሉን ይዞ ጤናውን ይዞ እርዱኝ የሚለኝ ሰው ያስጠላኛል። እና ስለዚህ እኔ እውነት ለመናገር prank ስለሆነ ድረስ ምንም ብዙ መናገር አልችልምና ስለዚህ እንግዲህ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። አሁን የመዳም ቅመም አስታችሁ አንዳንድ ልጆች አሉ ነገር ስለሆነ አብላችሁ ታያላችሁ። በሉ የኛንም subscribe አድርጉን ብያቸዋለሁ። እንዴ እኛ ለእናንተ ጥሩ ጥሩ ነገር ሀገራችን ገብተን፣ እኔ አሁን ሀገሬ ገብቼ ስንት ነገር መርዳት ፈልጋለሁ። ስንት ወገኖች አሉ የተደበቁ፣ እነሱን ለማውጣት እኔን እስቲ አበረታቱ፣ አይዞሽ በሉኝ፣ ጥሩ ጥሩ ነገር እንድሰራላችሁ እና የማንም ቲርቲ ቦኪ ከምትሰሙ ማለት ነው። እና share አድርጉ፣ like አድርጉ፣ subscribe አድርጉ። በሌላ እስከ ቪዲዮ እስከመጣ ቻው።